إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطيع الله ورسوله فقد فاز فوزا عظيما. فإن أصدق الحديث كتاب الله، وأحسن الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ የተወደዳችሁ የተከበራችሁ ውድ እህቶቼ፣ ኢንሻአላህ ዛዱል አኺራ የተሰኘው ፕሮግራማችን ኢንሻአላህ ዛዱል አኺራ ለአኺራ የሚያዘጋጁንን ነገ አላህ ፊት አማም አላህ ስንቆም የማናፍርበትን ስንቅ እንድንይዝ የሚያደርገን ትልቅ ፕሮግራም ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ኢላ አላህ ሱብሓነሁ ወተዓላ። ተሰነቁ፣ ስንቅ ያዙ፣ ተዘጋጁ። ከስንቆች ሁሉ እጅግ በጣም ምርጡ ደግሞ ተቅዋ ነው፣ አላህን መፍራት ነው። አላህን መፍራት ማለት ባዘዘበት ቦታ መገኘት፣ ከከለከለበት ቦታ ደግሞ መታቀብ ማለት ነው ውዶቼ። እና ኢንሻአላህ ዛሬ እጅግ የዚች ምድርን ትልቁንና ከባድን የሰው ልጅ ኃላፊነት እናያለን። ቁርአን ወርዶበታል፣ ሐዲስ መጥቶበታል። ኢንሻአላህ ይሄ ተግባር ማለት ነው እጅግ በጣም ትልቅ ኃላፊነት፣ የሰው ልጅ የመፈጠሩ ዋና ኃላፊነት፣ ነቢያቶች የመላካቸው፣ ኩቱቦች መጽሐፍቶች የመውረዳቸው፣ በተለያዩ ዘመናት አንቢያዎች የጮሁለት የለፈፉለት ትልቅ አጀንዳ ነው ዛሬ። ኢንሻአላህ ራሳችንን አስተካከልን፣ ስራዎቻችን ተቀባይነት ይኖራቸው ዘንድ ከዚህ በፊት ተነጋገርን። ዛሬ ደግሞ አንድ ሙስሊም አንድ ሙእሚን ነገ አላህ ሱብሓነሁ ወተዓላ ፊት በማንኛውም እንቅስቃሴው ውጤታማ ይሆን ዘንድ አንድ ትልቅ ነገሩ መስተካከል አለበት። ኢንሻአላህ ተውሂድን ዛሬ እናያለን። የተውሂድን አስፈላጊነት ቅድሚያ ለተውሂድ የተሰኘ ፕሮግራም አለን። ማሻአላህ በዛ የተውሂድን ጽንሰ ሐሳቦች በትረካ መልክ እየተማርን ነው። በጣም እጅግ በጣም ጣፋጭና አስፈላጊ ትምህርት ነው። በተደጋጋሚ ጊዜ ያው ለማዳመጥ ለመማር ሞክሩ ኢንሻአላህ። ነገር ግን ከአኺራ ስንቆች መካከል ደግሞ እጅግ በጣም አስፈላጊው እጅግ በጣም ምርጡ ስንቅ የተውሂድ መስተካከል ነው እህቶቼ። ወላሂ አላሁ አክበር። አሁን ላይ ሱብሃንአላህ እጅግ በጣም ብዙ የሚያምታቱ የተውሂድን ስም የያዙ ብዙ የጥመት ፍኖቶች የበዙበት ዘመን ነው። ሐቅን የያዘ ተውሂድን የያዘ የሚሳደድበት ዘመን ነው። አላሁ አክበር። ስለዚህ ትክክለኛውን ተውሂድ ከምንጩ መማር አለብሽ። ከቁርአንና ከሐዲስ መያዝ አለብሽ። አላሁ አክበር። ስለዚህ ኢንሻአላህ ተውሂድ እጅግ በጣም ትልቁ ምድራዊ ኃላፊነትሽ ነው እህቴ። ተውሂድሽ ካልተስተካከለ አላሁ አክበር ዱንያ አኺራሽ ጠፍቷል ማለት ነው ባጭሩ በቃ።
ዱንያ አኼራችን ውስጥ ብዙ ጉዳዮች አሉን። ሶላቶቻችን አሉ፣ ዒባዳዎቻችን አሉ፣ ጾም አለ፣ ዘካ አለ፣ ሐጅ አለ። አላሁ አክበር። እነዚህ ስራዎች ውስጥ ሽርክ ከገባብሽ ኸሳራ በቃ። በመሆኑም አላህ ስብሓነሁ ወተዓላ ይችን ምድር ያቆማት እሱን ብቻና ብቻ ልንገዛ ነው። ውድ እህቶቼ፣ አንቺ የተፈጠርሽው እኔ የተፈጠርነው ለትልቅ ዓላማ ነው፣ አላህ ስብሓነሁ ወተዓላን ለመገዛት። በሱረቱ ዛሪያት አንቀጽ 56 ላይ ምን ይላል አላህ ስብሓነሁ ወተዓላ? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊየዕቡዱን። ወማ ኸለቅቱል ጂነ ወልኢንሰ፣ የሰው ልጅም ይሁን ጅንን አልፈጠርኩም፣ ኢላ ሊየዕቡዱን፣ እኔን ሊገዙኝ ቢሆን እንጂ ለሌላ ነገር አልተፈጠርንም። ጅንም ይሁን የሰው ልጅ አላህ ስብሓነሁ ወተዓላን ልንገዛ ነው እህቶቼ የተፈጠርነው። እንዴት ነው የምንገዛው? እንዴት አድርገን ነው ዒባዳዎቻችንን እንፈጽመው? በመሰለኝ ደሳለኝ አይደለም እስልምና ውስጥ የሚተገበሩት ዒባዳዎች። ሰላት የራሱ ሹሩጥ አርካን አለው። ሐጅ የራሱ ሹሩጥ አርካን አለው፣ ዋጅባት አለው፣ ሱነን አለው። ዘካ የራሱ ስሌት ቀመር አለው። እንደው ብድግ አድርጎ ፍስ እያደረጉ ይሄን የዘካ ነው ያዝ፣ ብሩንም ቁጥር አድርጎ ይሄ አላሁ አክበር። አያችሁት? ለዚህ ነው እኮ ውጤታማ ለመሆን መማር መጠየቅ ያስፈልጋል። ዒባዳ ለአላህ ስብሓነሁ ወተዓላ ጥቅልል ብሎ ለሱ ብቻ መሆን አለበት። አላሁ አክበር። እስኪ ራሳችንን እንፈትሽ እህቶቼ። ስንቶቻችንን በቢድዓ ውስጥ ተነክረን ያለ ነው? በሽርክ ውስጥ እየተጨማለቅን ያለ ነው? ወላሂ ነገ አማም አላህ ትጠየቂያለሽ። እናትሽ፣ አባትሽ፣ ወንድምሽ አላህን ይፈራሉ? ሽርክ ውስጥ አይደሉም? አሁን ድረስ ቀናቶችን እየለዩ ወደ መቃብር እየሄዱ አያመልኩምን? ይህን ራሳችሁን ጠይቁት። በጣም ትልቅ ችግር ነው የተንሰራፋው ሀገራችን እና አላህን ልንፈራ ይገባል። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊየዕቡዱን ነው አላህ ስብሓነሁ ወተዓላ። አይ ሊየዕቡዱኒ ሊዩወሒዱኒ፣ እኔን ብቻና ብቻ ሊገዙኝ ይላል አላህ ስብሓነሁ ወተዓላ። አላሁ አክበር። ብዙዎቻችን ግን እንዴት ነው? አላህን ብቻ ነው የምንፈራው? ሰዎችን አንፈራም። ሰዎችን ይሉኝታ ለዩልኝ፣ ጎበዝ እንዲሉኝ፣ አሪፍ ዳኢ ነው፣ ምርጥ ዳኢ ነው፣ አሪፍ ኒቃብ ለባሽ ናት፣ ጎበዝ ናት፣ እሷ እኮ በጣም ቸር ለጋሽ ናት። አላሁ አክበር። ቀን ከሌት ነው የምትሰግደው፣ አመቱን ሙሉ ሰኞና ሐሙስን ትጾማለች። እነዚህ ቃላቶች እንዴት ነው አይበረብርሽም? ውስጥሽን ደስታ እንዲሰማሽ አያደርግሽም? አዎ፣ ስራዎቻችን ለሰው ስለሚሰሩ ውጤታማ አንሆንም። 8 ቀን ሌሊት ተንስተን እንሰግድ እንደሆነ ዘጠነኛው ቀን ላይ እናቆመዋለን። አንድ ወር ሰኞና ሐሙስ እንጾም እንደሆነ መልሰን እናቆመዋለን በሁለተኛው ወር ላይ። በየቀኑ አንዳንድ ጁዝ እንቀራ እንደሆነ 2 ቀን ከ3 ቀን በኋላ እድሜ አይኖረውም። አያችሁት? ለአላህ ብሎ የሚሰራ ስራ ግን ወዕቡድ ረበከ ሐታ የእትየከ ልየቂን በተባለው ስሌት ነው የሚሰራው። በቃ ሸይጣንም ሌሊት እየተነሳሽ እየሰገድሽ እንደሆነ እስከ መቼ እድሜሽን ሙሉ ይልሻል። ተኝ፣ ገና አልነጋም። ሌሊት አሁን ይህን የመሰለ ፍቅር፣ ይህን የመሰለ ገላ ተለይተሽ ተነጥለሽ ትሄጃለሽ እንዴ ይልሻል። ባልሽ ጋር ተኝተሽ ሚስትህ ጋር ተኝተህ ከሆነ ገና አልነቃም። አላሁ አክበር። መቼ ነው እኛ ተውሂዳችንን የምናስተካክለው? እህቶች፣ እናቶቻችን ሲደነግጡ የሚሆን አጋጣሚ ነገር ሲደርስባቸው እኮ እከሌ እከሌ ድረሱልኝ ይላሉ። ዛሬ ጀበና ያልን እንትን አላለችኝም። አላሁ አክበር። እንዴት ነው? እንዴት ነው? የት ነው ያለነው? ለአኼራችን ስንቅ የምንይዘው ተውሂዳችንን እናስተካክል። ትክክለኛውን ተውሂድ ከምንጩ ከቁርአንና ከሐዲስ ምንም አይነት ተእዊል ሳይደረግ መማር አለባቸው። በቃ በተውሂድ ምንም አይነት ድርድር የለም። በፉሩዕ ወይም በቅርንጫፍ ነገሮች ችግር የለውም፣ ሊያስማማ ይችላል። በተውሂድ ጉዳይ ላይ ግን ምንም ድርድር የለም። ሰውየው ከእስልምና የሚወጣበት ደረጃ ነው ያለው። በተውሂድ ላይ ዒባዳዎቹን፣ በተውሂድ ላይ ያለውን አመለካከት፣ በዐቂዳ ላይ ያለውን አመለካከት ካላስተካከለ ወላሂ አደጋ ላይ ነው እህቶቼ። ነገ አማም አላህ እንዳናፍር። ነገ አማም አላህ ወላሂ ስንትና ስንት ሰው አለ ሌት ከቀን የሚሰግድ፣ አላሁ አክበር። ቁርአን ስታዩት፣ ዒባዳውን ዚክሩን ስታዩት አላሁ አክበር ማሻአላህ በጣም ደስ ይላል። ነገር ግን ተውሂዱን ስንፈትሸው ስናየው ያሻርካል። ጠንቋይ ቤት ይሄዳል፣ ሲሕር ያሰራል። ስንቱ ሰው ነው በቃ ሰደቃ ያበላል፣ ነገር ግን ሲሕር ይሰራል፣ ቢድዓ ውስጥ ይዘፈቃል። እንዴት ነው ታዲያ የአላህ ዘንድ ስኬታማ የሚሆነው? ኢንሻአላህ ይሄ በጣም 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 እጅግ ሙሂሙን አክበር ነው። በጣም እጅግ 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 ከባድ ነገር ነው። እጅግ አስፈላጊው ነጥብ ነው የተውሂድ ጉዳይ ማለት ነው። ሁላችንም ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ አላህን ብቻ ለመገዛት ሁሌም ጠንካራዎች መሆን አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የመጡበት የተላኩበት አበይቱ ነጥብም ይህ ነው ማለት ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ይዕቡዱላህ ወጅተኒቡ ጣጉት። እንግዲህ አላህ በእርግጥ ልከናል ይላል በየኡማው። እኔ ያልደረሰኝም አይሰራም እህቴ፣ ለሁሉም ኡማ ልኳል አላህ። በኋላ ዑዝር እንዳናቀርብ ምክንያታዊ እንዳንሆን እኔ ያልደረሰኝም አይሰራም። አሁን ሰዓት በቃ አሁን ደርሶሻል፣ እየተማርሽ ነው፣ እያወቅሽ ነው። ኢንተርኔት ላይ የምትፈልጊው መረጃ አለልሽ። ከነዚያ መረጃዎች ውስጥ ስለ ተውሂድ ብዙዎቹ ማስተማር ይችላሉ፣ በቂ ናቸው። ወደ ተግባር መለወጥ ደውላችሁ ቤተሰቦቻችሁን በር ልክ ያለው አስገብቻለሁ ከምትሏቸው እባካችሁ ተውሂዳችሁን አስተካክሉልኝ። በቃ ተውሂድ እኮ የዝምድናን ዘለበት ይበጥሳል። በቃ እናትና አባቶቻችንን እኮ ኡፍ እንዳንላቸው እጭ እንዳንላቸው አላህ ከልክሎናል። በተውሂድ ግን አንደራደራቸውም። በቃ ተውሂዳቸውን ሲያስተካክሉ ያስተካክላሉ። አለበለዚያ ግን ግንኙነቱ አደጋ ላይ ይወድቃል ማለት ነው። ስለዚህ ይህ ከመሆኑ በፊት በቃ መልፋት አለብሽ፣ መታገል አለብሽ፣ ተስፋ መቁረጥ የለብሽም። እናትሽ እቺ የምትወጃት እናትሽ የምትወጂው አባትሽ ዓይንሽ እያየ የእሳት ማገዶ ሲሆን ዝም ማለት የለብሽም እህቴ። ስለዚህ ተውሂዳቸውን ቤተሰቦቻችን እንዲያስተካክሉ ማድረግ አለብን። አላህ ስብሓነሁ ወተዓላ ሁሉንም ነገር አልቀረበትም፣ ለኛ ልኳል። ወለቀድ በዐስና ፊ ኩሊ ኡመቲን ረሱለን ልከናል አለ። ምን ብለን? አን ይዕቡዱላህ አላህን ብቻ ተገዙ፣ ወጅተኒቡ ጣጉት ከጣዖታት ደግሞ እራቁ ብለን አዘን ልከናል ይላል በሱረቱ ነሕል አንቀጽ 36 ላይ። ስለዚህ እባካችሁን እህቶቼ አጣጉት ኩሉ ማ ዑቢደ ሚን ዱኒላህ ከአላህ ውጭ ያለ የሚገዙት ነገር ሁሉ ጣጉት ይባላል። አጣጉቱ ሁወ ሸይጣን ብለዋል ዑመር ኢብኑል ኸጣብ። ግን ኢማሙ ማሊክ አጣጉት ኩሉ ማ ዑቢደ ሚን ዱኒላህ፣ ይሄ በጣም የሚያስማማው ነው። አጣጉት አሸይጣኑ ወማ ዘየነሁ ሚን ዒባደቲ ገይሪላህ፣ ይህም በኢብኑ ከሲር የተሰጠው ትርጉም ነው። ስለዚህ አላህን መፍራት አለብሽ። ባለባበስሽ ነቢዩ ዓለይሂ ሰላቱ ወሰላም ባመጧት ያችኑ ኮፒ ሶላት ስትሰግጂ ሽርክ እንዳይገባብሽ አላህን ብቻ ፈርተሽ በሁሉም ዒባዳዎቻችሁ ላይ ጥርት አድርጋችሁ እስኪ የየቀን ሂሳባችሁን ለአላህ አስረክቡ። ኢንሻአላህ ሁላችንም እስኪ እንስራ። ከጠዋት ጀምረን በተውሂድ የተቃኘ የታነጸ ስራ መስራት አለብን። ሽርክ ምንም መቀላቀል የለበትም ስራዎቻችን ውስጥ ማለት ነው። ወላሂ ይሄ ነገር በጣም ከባድ ስለሆነ ነው። ብዙ ነቢያቶችም የተላኩበት ትልቁ ትልቁ ወስያ ነው። አላህ ስብሓነሁ ወተዓላ በሱረቱል ኢስራእ ላይ አንቀጽ 24 ላይ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። ቀዳ የዕኒ ወሳ፣ አደራ ብሏል አላህ። አደራ ትልቅ ኑዛዜ ነው ይሄ። ምን አለ? አላ ተዕቡዱ ኢላላህ፣ አላህን ብቻ እንድትገዙ ማለት ነው። ነገር ግን ብዙዎቻችን ሱብሓነላህ በጣም በሚያሳዝን መልኩ ወደኋላ እየተመለስን ነው። ይሄ እንግዲህ የሚያሳዝን ነው ወላሂ። ለራሳችን የምናስብ ከሆነ ተውሂዳችንን እናስተካክል። ተውሂድ ዒባዳዎችን ሙሉ በሙሉ ለአላህ ብቻ ማድረግን የሚያስተምር ትልቅ ዓቂዳ ነው። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ሸይአ ሸይአን የሲር፣ ትንሽ ነገር እንኳ ብትሆን በተውሂድሽ ላይ አላህን የሚሻረክ የሚጀጋራ ነገር ማስገባት የለብሽም። ሲቸግርሽ አላህ ስብሓነሁ ወተዓላን ብቻ ጠይቂ፣ እሱን ተማጸኝ፣ እርዳታውን ለምኚው፣ በቃ ይደርስልሻል። ይኸው እያኖርና አይደል? አልሐምዱሊላህ። አላሁ አክበር። ትልቅ ኒዕማ እኮ ነው ተውሂድን ማጣጣም። አላህን የሚገባውን ያክል ስላላወቅነው ነው ተውሂድን ማጣጣም ያልቻልነው። በነገራችን ላይ ወማ ቀደሩላህ ሐቀ ቀድሪህ ይላሉ ቁርአኑ በሱረቱ ዙመር አንቀጽ 67 ላይ። ወማ ቀደሩላህ ሐቀ ቀድሪህ፣ አላህ ራሱ እኮ ነው ለአላህ ተገቢውን ክብር አልሰጡትም ይላል። ተገቢውን ክብር ብንሰጥ ኖሮማ አላህ እያልን በአንዱ ወገን ነቢዩ ድረሱልን፣ ሸሆቹ ድረሱልን አንልም። ስንትና ስንት ህዝብ ነው በሽርክ የሚጨማለቀው። ብዙዎቻችን ወደ ገጠር እንገባለን። ገጠር ስትገቡ አላህን ፍሩ እህቶቼ። ወይም ሽርክ የበዛባቸው ቢድዓ የበዛባቸው ከተሞች ቤተሰቦች ውስጥ ስትገቡ እንደ ግመል ሽንት ወደ ኋላ አትመለሱ። ወላሂ ማንንም አትጎጂም እህቴ፣ ራስሽን ነው የምታበላሽው። በሐቅ ነገር ላይ ፈጽሞ አትደራደሩ። የውሸት ጀማዓ የቢድዓ ጀማዓ እጅግ እልፍ ሆኖ በርክቶ ብታዩትም ወላሂ አትደናገጡ። ሐቅ ምንጊዜም ቢቀጥን ያው ሐቅ ነው ወላሂ። ውሸት ግን ምንም ያክል ተራራ ቢያክል አላሁ አክበር ውሸት ነው፣ እውነት አይደለም። ስለዚህ ኢብን አልቀይም ምን ይላሉ? ለተያያዝክበት ጎዳና በሐቅ ጎዳና ላይ ስትጓዝ የሰው ቅለት አያሳስብህ ይላሉ። አዎ አንቺ አቂዳሽን ያዢ፣ የሚያዋጣሽን መንገድ አላህ ስብሓነሁ ወተዓላ ረዝቆሻል። በቃ ኢንሻአላህ የሱና መንገድ ደግሞ ምቹ ነው። ስለዚህ አላህን መፍራት ይኖርብናል። አላህን ስንፈራ ነው ቀልቦቻችንም ወደ ትክክለኛው የተውሂድ ማዕድ የሚዘነበሉት። ስለዚህ ትልቁ የቤት ስራችን የራሳችንን ዳዕዋ የራሳችንን ተውሂድ እናስተካክል። ከዚያ በኋላ ወደሚመለከተው ወአንዚር አሽረተል አቅርቢን ያላቸው አላህ ነቢዩን ዓለይሂ ሰላቱ ወሰላም የቅርብ ዘመዶችን አስጠንቅቅ። ወዲያው ነቢዩ ዓለይሂ ሰላቱ ወሰላም ግማሹን የነቢይነት ዘመናቸውን እኮ ተውሂድ ላይ ነው ያሳለፉት። እንዲያውም አብዛኛውን የህይወታቸውን ክፍል ማለት ይቻላል መካ ላይ ያን 13 ዓመት ሙሉ ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ እባካችሁን ላ ኢላሃ ኢለላህ በሉ ነፃ ትወጣላችሁ። ስለዚህ የተውሂድ ክፍሎች በዝርዝር ኢንሻአላህ በዛኛው ፕሮግራማችን ላይ ይቀርቡላችኋል። አላ ኩሊ ሐሊን ግን ትልቁ ስንቅ፣ ትልቁ ዱንያ ላይ የምንሰንቀው ስንቅ ሁሉንም ነገሮች ጠቅልሎ የሚይዝልን የስራዎቻችን ሁሉ አንኳር የተውሂድ መስተካከል ነው። እህቶቼ ተውሂዳችን ሳይስተካከል ብንሰግደው ብንጾመው ዱዓ ብናደርግ ወላሂ ተቀባይነት የለውም። እህቶቼ ልንገራችሁ፣ ታሻርኪ ከሆነ አሁን ፈጥነሽ አስተግፊሩላህ በይ። በአላህ ላይ የሚያሻርክ ሰው ደግሞ ስራው ምንም አይነት ተቀባይነት የለውም። ሙዓዝ ብኑ ጀበል ባስተላለፉት ሐዲስ ምን ይላሉ? ኩንቱ ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም ዐላ ሒማሪን፣ ነቢዩ ዐለይሂ ሰላቱ ወሰላም ጋር አህያ ላይ ተፈናጥጬ ነበር ይላሉ። ፈቃለ ሊ፣ ከዛ ነቢዩ አሉኝ አሉ፣ ያ ሙዓዝ፣ አንተ ሙዓዝ ሆይ፣ አተድሪ ማ ሐቁላሂ ዐለል ዒባድ፣ አላህ በባሮቹ ላይ ያለውን መብት ታውቃለህን? አሉኝ አለ ሙዓዝ። እንዲሁም ወማ ሐቁ ልዒባድ ዐለላህ፣ እንደዚሁም ደግሞ ባሪያዎች በአላህ ላይ ምን አይነት ሐቅ አላቸው አሉኝ አለ ሙዓዝ ጉዞ ላይ ያሉ። ቁልቱ፣ ከዛ አልኩኝ አለ ሙዓዝ፣ አላሁ ወረሱሉሁ አዕለም፣ አላህና ነቢዩ መልእክተኛው ይወቁ እንጂ ያ ረሱላላህ እኔ አላውቅም አልኳቸው አለ። ቃለ፣ ከዛ ነቢዩ ምን አሉ ሲመልሱ፣ ሐቁላሂ ዐለል ዒባድ አን የዕቡዱ፣ ባሪያዎች በአላህ ላይ ያላቸው መብት፣ ሐቁላሂ ዐለል ዒባድ፣ አላህ በባሮቹ ላይ ያለው መብት አን የዕቡዱ ሊገዙት ነው። አላህ እኛ ላይ ሐቅ አለው፣ መብት አለው። ምን ልናደርግ? ልንገዛው ጥርት አድርገን ሳናጀጋራ ሳናሻርክ እሱን ብቻ ልንገዛው መብት አለው እኛ ላይ። ይሄ ግዴታችን ነው። ወላ ዩሽሪኩ ቢሂ ሸይአ፣ በሱ ላይ ቅንጣት ታክል ላያጀጋሩ። ወሐቁ ልዒባድ ዐለላህ፣ በአላህ ላይ ደግሞ እኛ ባሪያዎች ያለን ምንድነው አሉ? አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ። የኛ ሐቅ ደግሞ አላህ ላይ ምንድነው? ሳናጀጋራ አላህን ካመለክነው ላይቀጣን መብት አለን ማለት ነው። ትልቅ ዋስትና እኮ ነው እንዴ! ይህንን ዋስትና መጠቀም አትችይም? ከቅጣት መዳን አትፈልጊም? አላሁ አክበር። ሐሳብሽ ከሆነ ተውሂድሽን አስተካክሊ እህቴ። በቃ ትልቅ ዋስትና አልሐምዱሊላህ። አላህ ወላሂ ማንንም አካል አላህ አይጎዳም፣ በራሳችን በወንጀላችን በጥፋታችን ቢሆን እንጂ። ይህ እንግዲህ በቡኻሪና በሙስሊም የተላለፈ ሐዲስ ነው ማለት ነው። ትልቅ እድል ነው ወላሂ። ዱንያ ላይ ይህን ሐዲስ መስማት ራሱ ትልቅ እድል ነው እህቶቼ። በተውሂድ ዋስትናችንን መጠበቅ ይቻላል ማለት ነው። ስለዚህ የዛሬው የዛዱል አኺራ ፕሮግራም እንግዲህ ኢንሻአላህ ይህን ይመስላል። ወላሂ ሁላችንም ተውሂዳችን ከተስተካከለ ፈመን የክፉር ቢጣጉቲ ወዩእሚን ቢላሂ ፈቀድ እስተምሰከ ቢልዑርወቲ ልውስቃ፣ የማይበጠስ ገመድ የማይበጠስ ሐብል ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ገመድ አላህ ይወፍቀን ነው የምለው። ትልቅ ትልቅ እድል ነው ይሄ እድል። ነገር ግን ብዙዎች ወላሂ ይሄን እድል እያጡት ነው። የማይሆን አቂዳ ውስጥ እየተነከሩ ብዙዎች እድላቸውን እያበላሹ ነው። አላህ ይጠብቀን ሁላችንንም። ወላሂ ይሄን እድል አግኝቶ የሚያፈገፍግ ካለ ወላሂ ነገ የውመል ቂያማ የሚያዝነው በራሱ ነው። እህቶቼ ይሄ እድል ሱብሓነላህ አልሐምዱሊላህ ማለት አለባችሁ። አንዳንድ ጊዜ ስደት እኮ ትልቅ እድልን አጎናጽፏቸዋል። ብዙዎቻችሁ እስልምናችሁን አስተካክላችኋል። አልሐምዱሊላህ በሉ፣ አብሽሩ። ሁሉን ነገር ደግሞ አላህ አስተካክሎት ቤታችሁ ትደምቆ ይሆናል። ነገር ግን ተውሂድን ማስተካከል መቻሉ ራሱ በዚህ አጋጣሚ ይሄ ትልቅ እድል ነው እና ኢንሻአላህ የዛሬው ፕሮግራም እንግዲህ ይህን ይመስላል። ተውሂዳችንን እናስተካክል። ተውሂድ ካልተስተካከለ ትልቁ ስንቃችን ይሄ ስለሆነ ሁላችንም ወደ ተግባር ነው የምንለው። አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።